ተማሪው ነቢይ። ቢስሚላህ ራህማን ራሂም። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ምዕራፍ 3 ቁጥር 48 ወዩዓልሙሁ ልኪታብ መጽሐፍን ያስተምረዋል፣ ወልሕክመህ ጥበብንም ያስተምረዋል፣ ወተውራት ኦሪትንም ያስተምረዋል፣ ወልኢንጂል ወንጌልንም ያስተምረዋል። ታዕሊም የሚለው ቃል ዓለመ ማለትም አስተማረ ከሚል ስረው ቃል የመጣ ሲሆን ትምህርት ማለት ነው። አምላካችን አላህ ሙዓሊም ማለትም አስተማሪ አዋቂ የሆነ ጌታ ነው። ዒሳ ደግሞ አላህ ያስተማረው ሙዓለም ማለትም ተማሪ ነው። ምዕራፍ 3 ቁጥር 48 ወዩዓሊምሁ ልኪታበ ወልሕክመ አላህ ለዒሳ ኪታብን መጽሐፍንና ጥበብን ያስተምረዋል። ወተውራተ ወልኢንጂል ኦሪትንና ወንጌልንም ያስተምረዋል። እዚህ አንቀጽ ላይ ያስተምረዋል ለሚለው ቃል የገባው ግስ ዩዓሊሙሁ መሆኑን አንባቢ ልብ ይለዋል። አንድ ማንነትና ምንነት ከሌላ ኑባሬ ከተማረ ፊሽካው ተነፋ። ቢው ያ ማንነትና ምንነት ሁሉን አዋቂ አይደለም ማለት ነው። በ Bible ም ከሄድን ኢየሱስን የላከው ማንነት እንዳስተማረው እራሱ አበክሮና ዘክሮ ተናግሯል። ዮሐንስ ምዕራፍ 8 ቁጥር 28 አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያን ጊዜ ታውቃላችሁ። ዮሐንስ ምዕራፍ 7 ከቁጥር 15 እስከ 17 አይሁድም ይህ ሰው ሳይማር መጽሐፍትን እንዴት ያውቃል ብለው ይደነቁ ነበር። ስለዚህ ኢየሱስ መለሰ እንዲህም አላቸው፣ ትምህርቴስ ከላከኝ ነው እንጂ ከእኔ አይደለም። ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር ብሆን ያውቃል። ምን ትፈልጋለህ? የላከው ካስተማረው ውጪ የራሱ እውቀት የሌለው አካል እንዴት ይመለካል? ራስነት own self የሚለው ድርብ ተውላጠ ስም ነው። ራሴ የሚለው ማንነት እግዚአብሔር ከተባለው ማንነቱ በመድበ ተውላጠ ስም መለየቱ በራሱ ያስተማረው እግዚአብሔርና ተማሪው ኢየሱስ ሁለት መሆናቸውን ፍንትውና ቁልጭ አድርጎ ያሳያል። ከራሱ ምንም ማድረግ የማይችልና ከተማረው ውጪ ከራሱ ምንም የማይናገረው ኢየሱስ የጥበብ፣ የማስተዋል፣ የምክር፣ የኃይል፣ የእውቀት መንፈስ ስላረፈበት በሰዎች ያለውን ነገር ያውቅ ነበር። ኢሳይያስ ምዕራፍ 11 ቁጥር 2 ላይ የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና የእግዚአብሔርን መፍራት መንፈስ ያርፍበታል። ፈጣሪ አንድ ነቢይ ሲያስነሳ እውቀትን፣ ጥበብን፣ ማስተዋልን ይሰጠዋል። በዚህም የሩቅ ምስጢራትን ያውቃል እንጂ በራሱ ሁሉን አዋቂ አይደለም። አንድ ነቢይ ከሰው በላይ የሆነ እውቀት እንዳለው ከአይሁዳውያን መረዳት ይቻላል። ሉቃስ ምዕራፍ 7 ቁጥር 39 የጠራው ፈሪሳዊም አይቶ ይህስ ነቢይ ቢሆን ይህች የምትዳሰሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር አለ። ዮሐንስ ምዕራፍ 4 ከቁጥር 17 እስከ 19 ሴቲቱ መልሳ ባል የለኝም አለችው። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ፣ 5 ባሎች ነበሩሽና አሁን ካንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ሴቲቱም ጌታ ሆይ አንተ ነብይ እንደሆንክ አያለሁ አለችው። አይሁዳውያን አንድ ሰው መጥቶ በልባቸው ያለውን ነገር ቢነግራቸው ፈጣሪ ነህ ሳይሆን የሚሉት ነብይ ነህ ነው የሚሉት። ምክንያቱም የልብን የሚያውቅ ፈጣሪ ስለሆነ ያ ሰው ነብይ ካልሆነ የልብን ማወቅ አይችልም። ኢየሱስ ደግሞ ከራሱ ሳይሆን ከፈጣሪ የሰማ የሚናገር ሰው ነበር። አክሎም የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና ማለቱ በራሱ እውቀቱ ሁሉ ከፈጣሪ የሰማው ነው። በዮሐንስ ምዕራፍ 5 ቁጥር 30 እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ። በዮሐንስ ወንጌል ምዕራፍ 8 ቁጥር 26 የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸው። በዮሐንስ ምዕራፍ 15 ቁጥር 15 ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና። በዮሐንስ ወንጌል ምዕራፍ 8 ቁጥር 40 ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁን? መቼም እግዚአብሔር ከእግዚአብሔር እየሰማ ሲናገር ነበር ብላችሁ ዓይናችሁን በጨው አጥባችሁ እንደማታሞኙን ቅቡል ነው። ከእግዚአብሔር እየሰማ የሚናገረው ኢየሱስ ግን እዚሁ አንቀጽ ላይ ሰው ነው ተብሏል።
ነቢይ የሚለው የግዕዝ ቃል ራሱ ነበየ ማለትም ተናገረ ከሚል ስርወ ቃል የመጣ ሲሆን ነባቢ ተናጋሪ ማለት ነው። ከፈጣሪ የሚመጣለትን ንግግር ደግሞ ነቢብ ይባላል። ኢየሱስ ደግሞ ነቢይ ነው። ማርቆስ ምዕራፍ 6 ቁጥር 4። ኢየሱስም ነቢይ ከገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። በማቴዎስ ምዕራፍ 21 ቁጥር 11 ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው፣ ነቢዩ ኢየሱስ ነው አሉ። በሉቃስ ምዕራፍ 24 ቁጥር 19 በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ። በዮሐንስ ምዕራፍ 9 ቁጥር 17 አንተ ዓይኖችህን ስለከፈተ ስለ እርሱ ምን ትላለህ? ማለትም ስለ ኢየሱስ ክርስቶስ ደግሞ አሉት። እርሱም ነቢይ ነው አለ። ይህ አፋጦና አፍጦ አግጦና አንጋጦ የሚታይ እውነት ነው። የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ነው። ከገሊላ ናዝሬት የመጣው ነቢዩ ኢየሱስ ተማሪ ነው። መቼም ይሄንን ስትሰሙ ቆሌ ተገፎና ቆሽታሮ ሰማይ ተንዶ ሊጫነኝ ነው፣ ምድር ተከፍቶ ሊውጠኝ ነው እንደምትሉ እሙን ነው። የክርስትና ደርዛዊ ስነ መለኮትን በዘመናዊነት ማዘመን መላላጫና መጋጋጫ በሌለው እንፉቅቅና እምብርክክ እየተጎተቱ መሄድ ነው። አላህ ሂዳያ ይስጣችሁ፣ ለእኛም ጽናቱን ይስጠን። አሚን። ከወንድም ወሒድ ዑመር። ወሰላሙ አለይኩም።